እመለሳለሁ አማን፣ እመለሳለሁ። አታልቀስ፣ በቃ እመለሳለሁ የኔ አባት። እሺ እመለሳለሁ አባቴ አማን፣ እመለሳለሁ። እሺ ሄጄ ልቀር አይደለም እኮ እመለሳለሁ አባቴ፣ ሄጄ እኮ አልቀርም። እሺ የኔ ጌታ እመለሳለሁ ነው።
ፈጣሪ ካንተ ጋር ይሁን፣ ክፉ አይንካ። ሌላ ምንም ልልህ አልችልም። የምታስበው ሁሉ ነገር ይሳካልህ። እግዚአብሔር ልብህን ሁሉ ነገርህን ይቀይር። በጣም ነው የምወድህ። በነበረን ጊዜ ያ ሁሉ ባሳለፍናቸው ጊዜያቶች ብዙ ነገሮችን ካንተ ተምሬያለሁ፣ ብዙ ነገሮችን አውቄያለሁ።
የልጅነት አብሮ አደጌ ወንድሜ፣ ጓደኛዬ አይደለም ወንድሜ ነህ። ብዙ ነገር አስተምረኛል፣ ብዙ ነገርም ተምሬብሃለሁ። በጣም እወድሃለሁ። ይሄ በቃል የሚባል አይነት ሳይሆን ከልብ ነው እና በጣም ነው የምወድህ። መንገድህን ሁሉ እግዚአብሔር ቀና ያርግልህ። በቃ ይሄን ነው ልልህ የምችለው።
ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ አማንን አደራ አሁንም በጣም እያስቸገረ የነበረ መኪና ውስጥ ነው ያለውና እባክሽ አደራሽን ጠብቂው፣ እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው።
አበዳሎኝ ለየለት ማንም ሳያልፍ በኔ እውነት ደናቶነ ማሉኝ ካልተውካት መርሳት ነው ወይ ጤንነት? የትነሽ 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 ህመሜን ስቃይን ባየሽ የትነሽ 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 አይ ተከፋው ካይኔ ላይ ሳጣሽ።
ሰላም family ዎች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ ጉዟችንን ልንጀምር ነው ዛሬ እኔና ብሩክ ከፈጣሪ ጋር እንግዲህ መንገዳችንን እንዲያቀናልን ሁላችሁም ጸሎት አድርጉልን። አዳራችንን አልተኛንም። እንግዲህ አንዳንድ ነገሮችንም packed እያደረግን ነበር፣ የሚያስፈልጉን ነገሮችን ምናምን packed እያደረግን ነበርና
እስከ መች ድረስ እንደዚህ እንደሚቀጥሉ አላውቅም።
ፈጣሪ እስካለለን ማርክ፣ ፈጣሪ ያለው ጊዜ ሁሉም ነገር ይስተካከላል። አሁን ግን የግዴታ መሄድ
እሺ አይደለም ትሄዳለህ፣ ችግር የለውም። ግን ማወቅ ያለብህ ነገር እዚህ ቤት ውስጥ ሁሉም ነገር አንተን ነው የሚጠብቀው። እንደዚህ ወና ሆኖ ትተኸው ስትሄድ የሆነ ነገር እንኳን አይሰማም።
ማርክ ችግር የለም ነግሬያታለሁ። ሁሉንም ነገር ቁልፍ ውሰጂ ብያታለሁ። ሩታ እዚሁ ትቆያለች። እናቷ ቤት እስከምትሄድ ድረስ እዚሁ ነው የምትቆየው። እናቷ ቤት ስትሄድ እንግዲህ
እኮ አሁን እኔ አሁን አብርሃም ስለሷ እኮ እስካሁን አላነሳሁብህማ፣ ግን አሁን ላንሳብህ። እስካሁን
አሁን እኔ
እኔ አትሂድ እኮ አይደለም አብርሃም፣ ሂድ፣ ግን ቢያንስ እሷን እንኳን ይዘሃት ሂድ።
ማርክ እንዴት
እዚህ ሆና እኔ እሺ ቆይ ምን እንዳደርግ ነው እኔን እንደዚህ
ትተኸኝ? እኮ ምንም አድርግ አይደለም። ልክ ጊዜዋ ሲደርስ እናቷ ቤት ትወስዳታለህ። አለቀ በቃ። ከዛም በኋላ ከቤተሰቦቿ ጋር ነው ያለችው።
አብርሃም እንዴት ነው?
ስለዚህ ይሄንን ነገር አደራ ሰጠው እኮ በቃ ጓደኛዬ ነው አይደለ?
አይደለም። እኔ አደራ የሚሰጠው እንደዚህ አይደለም አብርሃም። የምትመለስ ሲሆን ነው አደራ የሚሰጠው። ሰው የማይመለስ ከሆነ እኮ አደራ ለምን ይሰጣል?
እሱን አናውቅም። እኔ አላውቅም መመለስ አለመመለሳችንን አይደለ ፈጣሪ ነው የሚያውቀው።
እሺ ግን የሚራራ ልብ አለህ አይደል?
አውቃለሁኝ ማርክ፣ እንደዛ እያልክ ማለት ነው። በእግዚአብሔር መንገዴን ለማሰናከል አትሞክር።
እኔ መንገድህን ለማሰናከል ነገር ግን ይኸውልህ ቢያንስ እሷን አግኝተሃት አውርተሃት።
በቃ እንደዛ ካላሰብክ አገኘኋት እኮ ማርክ ትናንትና አግኝቻት ወንድሞቿ መጥተው ያለውን ነገር አውርተን ምናምን ነገር ይቅርታ ጠይቀውኝ okay ብዬ ነው የተሸኛኘ ነው።
እኮ
ገባህ አይደለ? አሁንም እንደገና ወደኋላ እንዳትመልሰኝ
ራስህንም አትጉዳ
እኮ እኔ ራሴንም ለምን እጎዳለሁኝ ራሴን ለመጉዳት
እኮ አንተ በምትሄድበት እኮ እሷ ደስተኛ አትሆንም። ይህንን እያወቅክ ደግሞ በቃ ማንንም አልሰማም።
እኔ ብዙ ነገሮችን ለምጃለሁ። እሺ ከይቅርታ ጋር ይሄ የማይለመድ ነገር የለም። እኔም ብቸኝነትን መርጬ ነው አይደለ የሚሄደው።
ሚስት አዝናብህ ደግሞ የሁሉ ነገር ተፈጥሮ እንድትሄድማ አልፈቅድልህም።
እኔ ችግር
የለውም አልከተልህም። እኔ አትሄድም ብዬ አላስገድድህም አብርሃም
እኮ በቃ እንደዛ ከሆነ ደግሞ መልካም መንገድ በለኝና ቢያንስ
ችግር የለውም መልካም መንገድ ይሁንልህ አብርሃም።
እያለቀሰ ነው መሄዴን ሲያውቅ ማለት ነው እያለቀሰ ነው። ስለዚህ እንደዚህ አትከራከር።
እኔ ሂድ እኮ ነው እያልኩህ
ና ና እኔ ጋር ና። እመለሳለሁ እኮ አባቴ እመለሳለሁ። እሺ ሄጄ ልቀር እኮ አይደለም። ና ሄጄ ልቀር አይደለም፣ እመለሳለሁ። አማን እመለሳለሁ። አታልቀስ፣ በቃ እመለሳለሁ። የኔ አባት እሺ፣ እመለሳለሁ አባቴ አማን እመለሳለሁ። እሺ፣ ሄጄ ልቀር አይደለም እኮ እመለሳለሁ አባቴ። ሄጄ እኮ አልቀርም። እሺ የኔ ጌታ እመለሳለሁ። ና በእግዚአብሔር በቃ እኔ ማርክ፣ እኔ ከዚህ በላይ አንተ ምንም እንትን አትበለኝ። በቃ እንሂድ ና። እሺ
አብርሃም ልጅ እንደዚህ ሆኖ ጥለው ትሄዳለህ?
ችግር የለውም በቃ ና።
እሺ እንደምትመለስ ለሱ ለእኛ ተው፣ ችግር የለም። ለልጅ እንኳን ቃል ግባለት።
ወይ ማርክ
እኔ አትሄድ እያልኩ አይደለም። በቃ እሺ፣ የሆነ ነገር እንኳን ፍንጭ ስጠን።
ምንድነው?
እሺ ይሄን ልጅ እንደዚህ እያለቀሰ
እንደምትመለስ የሆነ ፍንጭ ስጠን እያለ እኮ ነው። ምን ሆነ?
ምን ፍንጭ ነው የምሰጠህ?
እኔ የምትጸጸትበት ነገር ግን ባታደርግ ደስ ይለኛል
እኮ። እኔ ማርክ መቼም የምጸጸትበት ነገር እኔ አላደርግም።
መንገድ ጨርቅ።
ስለዚህ እንደዚህ ከቻልክ ልጁን ያዝልኝና ነው።
ችግር የለውም። ስለ ልጁ አታስብ። ሂድ
እኮ ይዘህ ሆና ኤርፖርት ድረስ ሸኝቶኝ ይመለሳል።
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ? ያንዱ ስቃይ ላንዱ ደስታ፣ ያንዱ ሐዘን ላንዱ እርካታ፣ የሕይወት ጎዳና በዛበት ፈተና፣ የሕይወት ጎዳና በዛበት ፈተና መናገር አልችልም አልችልም።
እንግዲህ ቤተሰቦች የአቅሜን ሞክሬ ሞክሬ አልቻልኩም። እሱንም መጨቅጨቅ የሆነ ነገር መናገርም ደከመኝ። የቻልኩትን ነገር በሙሉ አደረኩኝ። አቅሜ በላይ ነው እና ያለኝ አማራጭ በቃ እሱ እንዲመለስ ማድረግ እንጂ ሌላ ምንም እንትን የምለው ነገር የለኝም። So ዛሬ ደግሞ የመጨረሻ ብዬ መሰናበት አልፈልግም። ምክንያቱም የሆነ ቀን መገናኘታችን አይቀርም፣ ተስፋ አለኝ። ያው ቡርክም እንደነገርኩ ውስጥ ላይ አብርሃም ልጁ እያስቸገረው ስለሆነ ነው ያልወረደው። ያው እንደነገርኩ ሁሉም ነገር በቃ የምችለውን ያህል ያቅምህን እንድታሳየኝ እፈልጋለሁ። እሱ ያው በዚህ ሰዓት ምን አይነት ውሳኔ እየወሰነ እንዳለ በምንም አይታወቀውም እና ያን ነገር ደግሞ fix እንድታደርገው እንድታስተካክለው እፈልጋለሁ። እና ቤተሰቦች ያው ሄርሜላ እመጣለሁ ነው ያለችው፣ እሷም እመጣለሁ ብላለች ምናምን። እንግዲህ ቀኙን ይከተል እግዚአብሔር በመንገድ ይከተል ነው ብዬ የምሸኘው። ያው እየደበረንም ቢሆን እየሸኘነው ነው። ምንም ማድረግ አልቻልኩም፣ አማራጭ ስለሌለን በሰላም መሸኘት የመሰለ ነገር የለም። ተጋጭተን ከምንለያይ እንደዚህ በሰላም ሁኔታ ብንሸኘው ይሻላል ብለናል። እንግዲህ ለምን እንደዚህ ውሳኔ ውስጥ እንደገባ በልቡ የያዘው ራሱ ነው። የሰው ልጅ ደግሞ ካልተናገረ መፍትሄ አይገኝለትም። ደብሮኛል፣ ከፍቶኛል። እየከፋኝም እየሸኘሁት ነው።
ምንም እሺ ሊለኝ አልቻለም። ይሄ ልጅ በእናትህ ምን ላድርገው? እያለቀሰ ነው።
እሱ ችግር የለውም። ከዛሬ ዛሬ ቢያለቅስ ነው ነገ ደህና የሆነ።
አስቸገረኝ። ውረድም ብለው ሊወርድልኝ አልቻለም።
ሄርሜላ አትመጣም እንዴ? ምናልባት ሴት ልጅ
እየመጣች ነው። ግን አሁን እንዴት ነው የምናደርገው ነው? አሁን ያስቸግራታል እኮ ማርቆስ።
እኔ አብርሃም ምንም እንትን የምልህ ነገር የለም። ምክንያቱም አንተም ተላምደኸዋል፣ ከሱ ጋር ብዙ ነገሮችን አሳልፋችኋል። የሰው ልጅ አንድ ሳምንትም አይደለም አንድ ቀን አብሮ ሲውል ይነፋፈቃል። ልጅ ነው። በልጅ አእምሮ ደግሞ ብዙ ነገሮችን ይዟል
ነው። ግን ደግሞ ትንሽ ጨነቀኝ ማርክ ስለ ልጁም ማለት ነው። አንደኛ ነገር ምንም አያውቅምና እንዳያስቸግራትም ፈራው። ወይንስ አንተም ትከታተለዋለህ?
ችግር የለውም። እኔ በሚያስፈልገው ሰዓት አገኘዋለሁ። በሚያስፈልገው ሰዓት ይዤ እወጣለሁ። ችግር የለውም። ማግኘትም ካለብኝ አገኘዋለሁ። በጣም ደግሞ ችግር ውስጥ ከሆነ ደግሞ ለአንተ እናሳውቅሃለን። ምንም ማድረግ ስለማንችል አማራጭ ስለሌለን እኮ ነው አብርሃም። አሁን እሺ እኔ ጋር የሚሆን ብለህ ልጁ ያስቸግራል። አይኖ ምናልባት ሴት ከሴት ጋር ቢሆን ይሻላል ብለህ ለእሷም እንደሰጣት ይሁን፣ ካልሆነ ደግሞ ሩታም ጋር እንወስደዋለን።
አላቅም እንደምንም አድርጋችሁ አታላችሁትም ይሁን ልጁን አደራሽ ማርክ በእናትህ ተከታተሉት። ሩታንም አደራ በቻልከው መጠን ነገሮችን ለማንተን ለማለት ሞክርልኝ እና እንግዲህ ሄርሜላ ነች ያች እሷን ቻው ብያት ሰዓትም እየሄደ ነው። በእናትህ
አዎ እንትን እየመሸብን ነው። ሰዓትም ከ2 ሰዓት በፊት ቀድመህ መግባት አለብን መሰለኝ።
ያው checking አለና እና አቤላ በቃ እደውልላችኋለሁ። እሺ በርቱ። እንግዲህ ፈጣሪ ከእናንተ ጋር ይሁን። ስራ ስሩ። በቻላችሁት መጠን ራሳችሁን እንትን ለማለት ሞክሩ። እሺ
እንዴት ነህ? ደህና ነህ? እንዴት ነህ? ሰላም ነህ? ደህና ነህ?
ቆየሽብን እኮ ልንሄድ ስንል የመጣሽው፣ እኛ ደግሞ ሰዓት ሄዶብናል።
በሰላም ነው ቆየሽ?
አይ እንዴት ነው?
አለን እግዚአብሔር ይመስገን። ያው አብርሃም በሄድክበት ቦታ በምትንቀሳቀስበት በእያንዳንዱ ቦታ ፈጣሪ ካንተ ጋር ይሁን፣ ክፉ አይንካ። ሌላ ምንም ልልህ አልችልም። የምታስበው ሁሉ ነገር ይሳካልህ። እግዚአብሔር ልብህን ሁሉ ነገርህን ይቀይር። እስቲ ተስፋ ለኛ የሚስጠን። በጣም ነው የምወድህ። በነበረን ጊዜ ያ ሁሉ ባሳለፍናቸው ጊዜያቶች ብዙ ነገሮችን ካንተ ተምሬያለሁ፣ ብዙ ነገሮችን አውቄያለሁ። ለኔ በጣም ብዙ ውለታ ውለህልኛል። ከመናገርም ከቃልም በላይ ነህ ለኔ፣ ከጓደኛም ከወንድምም። እውነቴን ነው የምላችሁ፣ ወንድሜን አላማከርም። ለኔ ከወንድምም በላይ ስለሆነ ሁሉ ነገሬ ለሱ ነው የማማክረው። የሆነ ነገር ላደርግ አንድ እርምጃ ሊሄድ ሲሆን ለሱ አማክረዋለሁ። ጓደኛዬም ነው። በቃ ብዙ ነገራችን ከሱ ጋር የተያያዘ ነውና ላደረክልኝ ነገር በሙሉ አመሰግናለሁ አልልም። ውለታህን እግዚአብሔር ይክፈል። ለምታደርግልኝ ስለ ሁሉም ነገር፣ ስለምትሰማኝ፣ ስለምታዳምጠኝ በጣም እንደምወድህም ደግሞ እንድታቀልኝ እፈልጋለሁ። በጣም እንደማከብር እየደበረኝ ነው የምለየህ። ባትሄድ ምንኛ ደስተኛ እንደኔ በዓለም ላይ ደስተኛ የለም። ባትሄድ ግን በቃ ፍቃድ መጋፋት አልፈልግም። ያንተን ፍላጎትን መጋፋት ስለማልፈልግ እዚህ በላይ የምናገረውም ነገር የለኝም። ደስ ያላችሁን በሉት።
እኔ ምን እንደምል አላውቅም። ያው ማርቆስ ብሎታል። አልመልስህም፣ ልመልስህም ብሞክር አልችልም። ያው ብዙ ነገር ስለተሞከረ ከዚህ በፊት ግን ደግሞ ደስተኛ ሆኖ መሸኘት ይሻላል። አንድ ሰው ላይ አዝኖ ከመሸኘት ደስተኛ ሆኖ መሸኘት ይሻላል። ብሩክ አጠገቡ ያለው አንተ ነህ፣ የምናውቅህ አንተ ነህ፣ ማንም የለም እና እባክህ በቻልኩ አቅም አጠገቡ ሁን። አንተንም ራስህ እየጠበቅ እና አብርሽ የልጅነት አብሮ አደጌ ወንድሜ ጓደኛዬ አይደለም ወንድሜ ነህ። ብዙ ነገር አስተምረኛል፣ ብዙ ነገርም ተምሬብሃለሁ። በጣም እወድሃለሁ። ይሄ በቃል የሚባል አይነት ሳይሆን ከልብ ነው እና በጣም ነው የምወድህ። መንገድህን ሁሉ እግዚአብሔር ቀና ያርግልህ። በቃ ይሄን ነው ልልህ የምችለው። ትልቁ ምርቃት ይሄን ነው የምልህ እና ብሩኬ አደራ የምሰጠው ለአንተና ለእግዚአብሔር ነው። እግዚአብሔር እና አንተ ናችሁ ያላችሁት አጠገቡ እና እግዚአብሔር ይከተልህ፣ የምትፈልገው ነገር ሁሉ ይሳካልህ እና ደግሞ ልብ ራርቶ ወደዚህ ሀገር ቶሎ የምትመለስበት ነገር እግዚአብሔር ያመቻች። ሌላ ምንም የምለው ነገር የለም። ያው ሄርሚ አንቺም መልካም ምኞትሽን ተመኝለት።
አብርሽ እኔ እንደምልክ አላውቅም። ማለት ከየትኛው ጀምሬ እንዴት እንደምጨርሰውም አላውቅም። ግን አንተን ካገኘሁ ጀምሮ ጥሩ ስሜት ማለት በቃ ቻይ ከብዶኛል፣ አላውቅም። በመሄድ ደስተኛ አይደለሁም። ግን ያው ስለወሰንክ ምንም ማድረግ አንችልም። ይቅናክ። ሌላ ደግሞ ምልክ ነገር በጣም መልካም ሰው ነህ። እንደ ራስህ አይነት ሰው ይግጠምክ። በቃ ሌላ ምንም ልክ አልችልም። ባትሄድና እዚህ ብትሆን ኖሮ ደስ ይለኝ ነበር። ግን አሁን ላይ ይሄ ሀሳብ already ምንም አይጠቅምም ብዬ ነው የማስበው።
ስለዚህ መልካም ጉዞ፣ እድሜና ጤና ይስጥክ።
ከዚህ በላይ እንትን አንበል። እናንተም መልካም ጊዜ ይሁንላችሁ። እወዳችኋለሁ ማርክዬ። ያው ሄርሚዬም ከልብ አመሰግናለሁ ሁላችሁንም። እኔም ከእናንተ ብዙ ነገሮችን ተምሬያለሁ፣ ብዙ ነገሮችን ወስጃለሁ። ደስ የሚል time ከእናንተ ጋር አሳልፌያለሁና ከልብ አመሰግናለሁ ሄርሚዬ። እና ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ፣ አማንን አደራ። አሁንም በጣም እያስቸገረ የነበረ መኪና ውስጥ ነው ያለውና እባክሽ አደራሽን ጠብቂው፣ እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው እና ስለ ወደፊቱ ደግሞ ፈጣሪ ያውቃል። እየደወልኩ ታገናኘኛለሽ። ዛሬ በጣም በቃ እያለቀሰ ነው የዋለው፣ አስቸግሮኛል እና ምንም እንደማደርግ ግራ ገባኝ። ስለዚህ ሄርሚ አማንዬን አደራ።
ስለ አማን ነገር እንዲያሳስብክ አልፈልግም። ማለት ችግር የለውም ብቻዬን ስለሆንኩኝ እንደውም ከሱ ጋር ተው ተይ እየተባባልን ችግር የለውም እኖራለሁ። ምንም ችግር የለውም። ግን ራስን ጠብቅ።
ግን እንዴት ነው ያስቸግርሻል እንዴ?
ችግር የለውም ቢያስቸግረኝ ችግር የለውም።
እሱ አታስብ አብርሃም፣ ችግር የለውም። እኔም በሚያስፈልግን እኮ እኛም አለን። ግን
ሲጀመር ቤት ብቻዬን ስለሆንኩ ችግር የለውም ለአማን አዎ።
ነው እንዴ?
የሚያስቸግርሽ ነገር ካለ እኛም
አዎ ንገሪን። የሚያስቸግርሽ ነገር ከሆነ ምናምን ደውይና አገናኝኝ እና የሚያስፈልገው ነገር ማርክም አለ እየመጣ ይጠይቀዋል፣ ያየዋል። ስለዚህ መልካም ጊዜ ይሁንላችሁ ማርክዬ። እንገናኛለን ወደፊት ፈጣሪ ካለ ነገሮችን ካስተካከልኩኝ በአመትም በሁለት አመትም ቢሆን ለመምጣት እሞክራለሁ።
አብርሃም አትበል፣ እንደዚህ አትበል። እንደዚህ ብለህ ደግሞ ልቤን የባሰ አታውርደው
እኮ ነገሮችን አስተካክዬ
እንደዚህ ይሄን ያህል ጊዜ አትበለኝ። በቃ
ይሄን ያህል ጊዜ እኮ እያልኩ ሳይሆን ማርክ እንዴ ትንሽ እኮ ነው፣ አንድ አመት ሁለት አመት ትንሽ ነው።
ለአንተ ትንሽ ነው።
በቃ መስልሽም የለም።
ግን ብሩክ አደራክን ማለት አላቅም ብቻ አሁን ላይ ከጎኑ ያለው አንተ ነህ። አላቅም ራስህንም እየጠበቅክ አብርሃምንም ከጎኑ እንድትሆን እፈልጋለሁ በእያንዳንዱ ነገር ማለት ነው። ምንም ነገር ቢያስፈልጋችሁ እኔ ready ነኝ ለማድረግ እና አደራክ።
ሄርሚ ምንም እኮ እዛም እኮ ለስራ ነው የምንሄደው። ምንም የሚያስፈልገን ነገር አይኖርም። ሄርሚ ለምንድን ነው በዚህ ልክ እንትን የምትይው እንዴ? እዛ ሄደን ቁጭ ልንል ነው እንዴ? እዛ ሄደን
እኮ በቃ አሁን እኮ normal በቃ ሲሄድ ለሱ አደራ እያልኩት ነው እንጂ ምንም አላልኩትም እኮ።
እና ታዲያ በዚህ ልክ እንትን ማለት አይጠበቅብሽማ። እኛ ሰርተን ራሳችንን ለውጠን ነው መኖርም መምጣት የምንፈልገው ወደዚህ ማለት ነው። ከመጀመሪያ የተሻለ ሰው ሆነን ለመምጣት ነው እንጂ አሊያም እዚህም እኮ ምንም አለየውም። እዚህ ሆኜም ሀገር እኮ መቀየር እችል ነበረ። እና ለዛ ነው ሄርሚ እና ብዙ አትጨናነቁ። እናንተም ተጨንቃችሁ እኔንም አታስጨንቁኝ።
እሺ።
ስንት ሰዓት ሆነ? ይዘዋል ማርክ በቃ እንዳልኩ አድርግ ሁሉንም ነገር።
ነገሮች እንደዚህ እንደማይቀጥሉ ታውቃለህ። ማለት ሰው መውጫውን እንጂ መመለሻውን አይታወቅም። So አንተ ደግሞ ነገ እመለሳለሁ ብለህ ላትመለስ ትችላለህ። ግን ሁሌም መጠራጠርና ማሰብ የሌለብን ነገር እዚህ ሁሉም ሰው ደህና ነው የሚሆነው። የምትጎዳው አንተ ነህ። ሁሉም በሀገሩ ነው ያለው፣ ሰላሙን ቁጭ ብሎ ነው ወጥቶ ይገባል። ግን አንተ በሰው ሀገር ምን እንደምትሆን ምን እንደሚፈጠር አይታወቅም። ራስህን ጠብቅ። እዚህ ያለውን ነገር በሙሉ እኔ ላስተካክል እችላለሁ። አንተን ግን መጥቼ ላስተካክል አልችልም።
እኮ ማርክ፣ እዛ ያለውን ነገር ደግሞ አንተ እዚህ ያለውን ነገር በሙሉ ካስተካከልክልኝ እኔ እዛ ያለ ጭንቀት መኖር እችላለሁ። ማርክ፣ እዚህም ማሰብ ከሆነ እዛ የምጨነቅ ከሆነ ግን ነገሮች ይበላሹብኛል።
እሱን እኮ ነው የምልህ። እኔ አለውም ብልህ ራሱ መጨነቂያ አይቀርም። እሱን ነው እየነገርኩህ ያለሁት አብርሃም እንጂ ሰው እንደምትፈልገው ሁሉ ሊያሟላልህ አይችልም።
አውቃለሁ። እኔ እዚህ ያለውን ነገር አንተ ማርክ ሁሉንም ነገር cover ካረክልኝ
አንተ ራስነትህን ጠብቅ፣ ራስህን እንዳትጎዳ በምትሄድበት ቦታ ሁሉ ራስህን እየጠበቅክ ተንቀሳቀስ። እኔ በጣም ነው እውነቱን ለመናገር እየደበረኝ ነው እየሸኘሁህ ያለው። ደስ ብሎኝ ምናምን እየሳቅኩኝ ለአንተ ሊመስልህ ይችላል። በቃ እየሳቅኩኝ በቃ ሂድ ምናምን ልልህ ይችላል። ግን በቃ ውስጤ ተረብሿል። ነገ ላይ ምን እንደሚፈጠር አላውቅም። አሁን እሸኝህና ከዚህ በኋላ ምን እንደሚፈጠር አላውቅም።
ሁላችንም ስለ ነጋችን አናውቅም። ስለዚህ በቃ
ለዛ ነው
በዚህ ሀሳብ የምትስማማ ከሆነ ደግሞ አንተ በዚህ ልክ መጨነቅም እንትን ማለት የለብህም። ደስ እያለክ እንድትሸኘኝ ነው የምፈልገው።
ደስ እያለክ አትበለኝ አብርሃም።
በቃ እሱ ችግር የለውም። እዚህ ያለውን ነገር እኛ እናስተካክለዋለን። ግን አንተ እግዚአብሔር መንገድክን በቃ ያሳካልክ፣ ያሰብክበትን ቦታ በቃ ከዚህ ጭንቀት ነፃ ሆነክ ደስተኛ ሆነክ መልካሙን ሁሉ ያሳካልክ። እዚህ ያለው ነገር እኛ አለን፣ ምንም ችግር የለውም። ስለዚህ ለራስህ ካስብ፣ አሁን እዛ ሄደክ ያለውን ነገር ለራስህ ካስብ እንጂ እዚህ ያለውን ነገር ማርቆስ አለ፣ እኔም አለው፣ ችግር የለውም። አቤላም አለ። የዚህ ቤት ነገር ምንም ሊያሳስብ አይገባም። ለአማን ደግሞ ችግር የለውም።
መልካም ጊዜ ይሆንላችሁ።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ? ልሸኝ ጨክኜ የምወድህን ሰው ሆድዬ የማፈቅርህን ሰው ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሹ እርም ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ልሸኝህ የመጨረሻዬ በሊሁን ግድ የለም። አሃ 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 አሃ።
ተረጋግቶ እንኳን አንድ ቀን ሳያወራም በአንድ ሳምንት ውስጥ የሁሉ ነገር መፈጠሩ ለእኔ በጣም ግራ ገብቶኛል። ሄርሜላ
እውነት ማርቆስ በጣም ግራ ገብቶኛል። እንኳን ለአንተ እኔ ትላንትና የመጣኋት ራሱ ለእኔ ከብዶኛል። ጌታ ብቻ ምንም ማድረግ አንችልም። ጠንከር ከማለት ውጭ ምንም ማድረግ አንችልም አይደል አቤላ?
ከባድ ብቻ ከባድ ማለት ምን
ገና ከአሁኑ ቅርቅር እያለኝ ነው።
እኔ መቼም ተረጋግቶ ይቀመጣል ብዬ አላስብም። መቼም መቼም ማላስበው ነገር በህይወቱ ደስተኛ ይሆናል ብዬ አላስብም። ምክንያቱም እዚህ ከሚወዳቸው ከዘመዱ ተለይቶ ውጭ ሀገር ያላችሁ ሁላችሁም ታውቁታላችሁ። ከቤተሰብ ከዘመድ ተለይታችሁ ምን ያህል ስሜቱን ምን ያህል ከባድ እንደሆነ፣ አብሶ ደግሞ እሱ እዚህ የተላመዳቸው ሚስቱ አለች፣ ነገ ደግሞ ልጁ ይመጣል። መቼም እንደማይሳካል መቼም ደስተኛ እንደማይሆን አውቃለሁ። ብቻ እግዚአብሔር ልቡን ያራራልን፣ ቶሎ ወደ ኢትዮጵያ እንዲመለስ ጸሎት እናደርጋለን። እንዲህ እንደማይቀጥል አውቃለሁ። ሩታም ትበረታለች፣ እርግጠኛ ነኝ። በቃ ይቆርጥላታል ብዬ ነው ማስበው።
እግዚአብሔር ነገሮችን አስተካክሎ ልቡን መልሶት ወደ ሀገሩ የሚመለስበትን አጋጣሚ ቢፈጠር ጥሩ ነው። በመጥፎ ነገር ሳይሆን በመልካም ነገር።
ማርክ አታስታውስም? ከዛሬ ትንሽ ወራት በፊት ለሰርጋቸው ደስተኛ ሆነን ሸኝተናቸው አሁን በዚህ በማናውቀው ነገር ዝም ብለን ሀዘንተኛ ሆነ ስንሸኘው ማለት በቃ ግራ ነው የገባን። ምን እንደምናደርጉላ ግራ ነው የገባን።
እግዚአብሔር ልቡን ያራራልንና ወደ ሀገሩ የሚመለስበትን አጋጣሚ ቢፈጠር የተሻለ ነው።
በጣም ይጨንቃል። በጣም ምክንያቱም እኛ ያለያየነው ያህል እየተሰማኝ ነው። አሁን እኛ ስንሸኝ ብቻ አላውቅም። ልጁም ውስጥ ነው። እንሂድ በቃ።